السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላ። ይቅርታ ጠፋሁ። እንግዲህ ምን መሰላችሁ የጠፋሁት ያው ስራ ወጥቻለሁ። እስኪ መጀመሪያ ስለ ጉዳዩ ላውራችሁና ስለ እኔ ደግሞ ይቀጥላል ማለት ነው። ይዤላችሁ የመጣሁት ይሄን ማለት ነው ክሬም እና ሻምፖ ነው። ልክ thumbnail ኡ ላይ እንዳያችሁት የባርሌ መድኃኒት ነው። ባርሌ አንዳንድ ጊዜ የሆነ ጅስማችን ላይ ነጭ ነገር ምናምን እንደዛ ነው አይደለ? ይሆናል ማለት ነው። እና ጓደኛ የተጠቅማው ትንሽ ነበረባት። እንግዲህ እሱ እንዴት ይመጣል የምትሉት የሆነ ልብስ ማለት ባርሌ ያለበትን ሰው ልብስ ከለበሳች የሆነ ነገር እንደዛ መሰለኝ የሚመጣው ማለት ነው። በሀገራችንም ባርሌ ይባላል አይደለም? እና እሱ ትንሽ ነበረባትና ተጠቅመው በቃ እንዳለ አሁን ያው ትክክለኛ ጅስሟ የራሷ ጅስም ነው። በጣም ጽድት ያለ ነው። እንደዛ ማለት ምንም ነገር የለም። ፍቱን መድኃኒት ነው። ፍቱን ነው የሚባለው ምርጥ መድኃኒት ነው ይሄ ማለት ነው። አንድ ቁጥር ላይ የጻፍኩት ሻምፖ የሚል ጽሁፍ አለው። ሲጀመር ይህንን የሆነ ቦታ ላይ search ካደረጋችሁት ስሙን ጽፋችሁ VAVO የሚለውን እሱን ክንትን ካላችሁ ይመጣላችኋል ማለት ነው። እና ሻምፖ አለ፣ በዛ ትታጠባላችሁ። ምሳሌ ማታ ላይ ከሆነ ሻምፖውን ማለት ነው ትታጠባላችሁ። በሻምፖ ጅስማችሁን ያው ያላበትን ትታጠባላችሁ። እንግዲህ ማለቴ ሁሉንም ታጠቡት እንግዲህ ጅስም አይከፈልም አይደለም። እና ታጥባችሁ ከዛ ክሬሙን ትቀቡታላችሁ ማለት ነው። ከፈልጋችሁ 2 ቀን 3 ቀን ማሳደር ትችላላችሁ እንዲድን ማለት ነው። እንደዛ አድርጋችሁ በ24 ሰዓት ውስጥ ብትታጠቡት ዋናው ያው 24 ሰዓት እንደዛ አንድ ቀን መቀመጥ አለበት መሰለኝ ማለት ነው። እና ምርጥ መድኃኒት ነው። እሱን መጀመሪያ በሻምፖ ትታጠባላችሁ። ከዛ ክሬሙን የታጥባችሁ ክሬሙን ማለት ነው ጅስማችሁን ማለት ነው። ክሬሙን እንዳለ ጅስማችሁን ክሬም የሚል ጽሁፍ አለው፣ ሻምፖ የሚል ጽሁፍ አለው። ሻምፖ መታጠቢያ ሲሆን ክሬሙ ደግሞ የምንቀባው ማለት ነው ይህን ደግሞ ፀጉራችንን አይደለም እናንተ ሻምፖ ሲል ፀጉራችሁን ታጥባችሁ ደግሞ ፀጉራችሁን እንዳትቀቡት እንዴ! የጂስም ነው ሻምፖ የሚለው ያን የጂስም ያ ነገር ባርሌው ያለበትን ማለት ነው የምትታጠቡት። ከዛም ክሬሙን እንዳለ ትቀቡታላችሁ ማለት ነው። ክሬሙን እንዳለ ትቀቡትና ሀላስ አንድ ቀን ሁለት ቀን ተውት። ከዛ እንደገና ድጋሚ አሁንም ታጥባችሁ እንደዛ ቅብት ስታደርጉት እንዳለ በቃ ይሄዳል ማለት ነው። ያው ባርሌ የሚባለው ነገር ይጠፋል። ምንም ነገር አይቀመጥም። ምርጥ መድኃኒት ነው። ዝም ብዬ አይደለም፣ ትክክለኛ መድኃኒት ነው የሰጠኋችሁ ማለት ነው። ዝም ብዬ አይደለም፣ ዝም ብዬ አንስቼ አይደለም እንትን ያልኩት ማለት ነው። ጓደኛዬ ተጠቅመው እንደዛ ጓደኛዬ ተጠቅመው ምርጥ መድኃኒት ነው። አሁን በቃ የራሷ ጅስም ነው ያለው ማለት ነው። የራሷ ጅስም ያ ነገር ባርሌ የሚባለው በሀገራችን ታውቁታላችሁ አይደል? ባርሌ ይባላል። ጅስማችን ላይ የሆነ ነጭ ነጭ ነገር እንደዛ መሰለኝ። አዎ የሆነ በቃ የሆነ ደስ አይልም። እዚህ ጋር ምናምን የሆነ በቃ ደስ አይልም። በነገራችን ላይ እነሱ ለሱ መድኃኒት ማለት ነው። ሰውነታችን ላይ ያው አለ አይደለ እንትን ከሚል በቃ ያንን አስወግደንን ንጹህ የራሳችንን ጅስም መድኃኒት እያለ ለምንድን እንደዛ እንሆናለን ማለት ነው። እና እሱን ተጠቀሙት፣ ገዝታችሁ ሴድልያ ልታገኙ ትችላላችሁ። እሱን ማለት ነው ገዝታችሁ ተጠቀሙ። ምርጥ መድኃኒት ነው ያመጣሁላችሁ። ትክክለኛ መድኃኒት ነው። ምንም ጉዳት አያመጣም። ብዙ ሰው ባርሌ ሊኖርበት ይችላል። ብዙ ሰው ማለት ነው። በነገራችን ላይ ከምን እንደሚመጣው ግን መጀመሪያ መነሻው ከምንድን ነው I don't know። ግን ልብስ ምናምን ከትን ካላችሁ እሱ ጋር ያኔ እኔ ባርሌ ካለብኝ እኔ ጓደኛዬ ልብሴን ከለበሰችው እንደዛ ይመጣል ማለት ነው። ግን በነገራችን ላይ እኔ ልብስ ብለብስ ምን ብል አልሐምዱሊላህ እለብሳለሁ መሰለኝ እኮ ጓደኞቼን ምናምን እንደዛ አልፈ ግን እነሱም የለባቸውም ማለት ይቻላል። እና ማለት ነው ብትለብሱም የማይመጣ አለ መሰለኝ እንደዛ ነገር።
በነገራችን ላይ ወደ ገደለው ስገባ ገባሁ እኮ ወደ ገደለው። እና ይህ መድኃኒቱ ምርጥ መድኃኒት ነው። የምር ወላሂ ነው የምላችሁ፣ ወላሂ ነው የምላችሁ፣ ምርጥ መድኃኒት ነው። ተጠቀሙት፣ ተጠቀሙት። ባርሌ ያለባችሁ ይሄን ክሬም ገዝታችሁ صيدلية ምናምን ይገኛል ማለት ነው። ቢጋላም ይኖር አይመስለኝም። صيدلية ነው። صيدلية ማለት በእንትን ፋርማሲ ማለት ነው። صيدلية ማለት በአረበኛ፣ በእንግሊዝኛ ደግሞ pharmacy እንደዛ ማለት ነው አይደል እንዴ? እዛ ጋር ታገኙታላችሁ። አጠቃቀሙ ደግሞ ያው ታጥባችሁ በሻምፖ ትታጠባላችሁ፣ በሻምፖ ትታጠባላችሁ፣ ክሬሙን ትቀባላችሁ። በቃ ቀላል ነገር፣ very very simple፣ በቃ ቀላል ማለት ነው። እና እንደዛ አድርጋችሁ ተጠቀሙ። ባርሌ ያስቸገራችሁ እህት ወንድሞቼ፣ ሴት ወንድ አይልም በነገራችን ላይ እሱ በሽታ ያው ይይዛል ማለት ነው። እና ይሄንን VAVO የሚለው ያው ሻምፖ አለ። ከዛ እዛ ጋር ደግሞ ክሬም አለ። ቢጫ ቢጫ ያለበት ራሱ ላይ ክሬሙ ነው። ይሄኛው ደግሞ أزرق ሰማያዊ ማለት ነው። እዛ ጋር ያለው ሻምፖ መታጠቢያው ነው ትልቁ ማለት ነው። ትልቁ ሻምፖ ሲሆን ተነሻለው ደግሞ ክሬሙ ነው ማለት ነው። እና ቱፓክ ይላል የሚገኙበት መሰለኝ አይደል? صيدلية ታገኙታላችሁ። እሱን ባርሌ ያለባችሁ share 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 አድርጉ ደግሞ ማለት ነው። ምን መሰላችሁ ያለበት ይህን ነገር በቃ ከጅስማችን ላይ ምንም ነገር መኖር የለበትም አይደል እንዴ? ማለት ማጥፋት የምንችለው ነገር ከሆነ ማጥፋት አለብን አይደል? ስለዚህ እሱን ክሬም ተገዝታችሁ ተጠቀሙ እላችኋለሁ። እኔ ምክር ነው፣ እህታዊ ምክር ነው የምመክራችሁ ማለት ነው። ትክክለኛ መድኃኒት ነው፣ ምርጥ መድኃኒት ነው። ዝም ብዬ አይደለም። ተጠቅመው ትንሽ ነበረባት ከጅስሟ ማለት ነው። ጅስሟ እዚህ ጋር ነበረ፣ ተጠቅመው በቃ አሁን የለም፣ በቃ የለም ማለት ነው። መድኃኒቱ ሰርቷል፣ በቃ የለም የምላችሁ እውነት ነው። ወላሂ ነው የምላችሁ እምላለሁ፣ ወላሂ ውሸቴን አይደለም ማለት ነው። ያው ዝም ብሎ አንዳንዶቹ ዝም ብሎ እንትን የሚላሉ፣ ግን እኔ እውነቴን ነው የምላችሁ። ተጠቅመው በቃ አሁን ጅስሟ ንጹህ የራሷ ጅስም ነው ማለት ነው። ይህን ተጠቀሙት። እና ደግሞ እኔ ስራ ወጥቻለሁኝ፣ ዱአ አድርጉልኝ እስኪ። ይሄን ደግሞ ሰላም አይደለም ሀገሩ ማለት ነው። በነገራችን ላይ እኔ ስራ ቦታ ስሆን እንጂ ኢጃዛ ቦታ ስሆን ምናምን ጥፍሽፍሽ ነው የሚያደርገን። እንኳን ቪዲዮ ልሰራና ድብርብር ነው ማለት በቃ ምግብ መብላት ራሱ ሁሉ ይዘጋኛል። ለምን እንደው አላውቅም። አሁን ደግሞ ብቻዬን ፈጣሪ ድረስ ማለት ነው። እና ጅዳዊ ስራ ፈልጉልኝ፣ ደቂቃው እያለቀ ነው ማለት ነው። በቃ መድኃኒቱን ተጠቀሙት፣ ይጠቅማል ማለት ነው። Shampoo and cream። አመሰግናለሁ።